እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የሰኞ ሐምሌ 5 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን በአዲስ አበባ ሁለት ሆቴሎች ሁከት ቀስቃሽ ሙዚቃ ከፍታችኋል በሚል መታሸጋቸው ተሰምቷል። በጉዳዩ ላይ ያሰናዳነው አለ። ህወሓት በምርኮ ይዣለሁ ያላቸው ወታደሮች የቪዲዮ ምስል በፎቶሾፕ የተቀናበረ መሆኑን የአገር መከላከያ ሰራዊት አስታውቋል። በሌላ በኩል የአማራ ክልል መንግስት በትግራይ እርዳታ ጉዳይ ስሜ እየጠፋ ነው ብሏል። የክልሉ መንግስት በጉዳዩ ላይ ያወጣውን መረጃ ማካተናል። ወደ ትግራይ ክልል የሚላከው የደም አቅርቦት መቋረጡ ተነግሯል። በአፋር ክልል በመሰረታዊ አገልግሎቶች መቋረጥ ሰበብ ማህበራዊ ቀውስ እየተከተለ መሆኑም ተሰምቷል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የአማራ ክልል መንግስት በትግራይ ጉዳይ ስም እየጠፋ ነው አለ። የአማራ ብሔራዊ ክልላዊ መንግስት አንዳንድ የውጭ ሚዲያዎችና የማህበረሰብ አንቂዎች ወደ ትግራይ ክልል የሰብአዊ እርዳታ እንዳይገባ ክልሉ እያደረገ ነው በሚል የሚያሰራጩት ዘገባ ፍጹም የክልሉ መንግስትም ሆነ ሕዝብ የማይወክል ነው ሲል መግለጫ አውጥቷል። የክልሉ መንግስት በመግለጫው የሰብአዊ እርዳታ የሚያቀርቡ ድርጅቶችም ሆነ ሀገራት በሰብአዊ እርዳታ ስም ያልተፈቀደላቸውንና ህገወጥ የሆኑ ቁሳቁሶች ለአብነትም የጦር መሳሪያ፣ አደንዛዥ እጾች፣ አውዳሚ ኬሚካሎችና የመሳሰሉት ጠቃሚ ያልሆኑና ለማህበረሰባችን የበለጠ ቀውስ ሊፈጥሩ የሚችሉ ቁሶች በአሸባሪነት ለተፈረጀው የህወሓት ኃይል እንዳይደርስ ስጋት ስላለብኝ እከላከላለሁ ብለዋል። ለዚህም የክልሉ መንግስት የዜጎችን ደህንነት የመጠበቅ ኃላፊነት ያለበት በመሆኑ በእርዳታ ስም የሚጓጓዘው አልሚ ምግብ፣ እህል ወይም ሌላ ቁስ በእርግጥም ትክክለኛ የሰብአዊ እርዳታ ስለመሆኑ ማረጋገጥ ይፈልጋል ነው ያለው። ስለሆነም የክልሉ መንግስት ከፌዴራል መንግስት ጋር በጋራና በምክክር እየሰራ ያለ ነገር ቢኖር አማራ ክልልን አልፎ የሚሄድ የትኛውንም የእርዳታ የሚሆን የንግድ ሸቀጥ በፍተሻ ኬላዎች እየፈተሸ ህጋዊና የተፈቀደ የሰብአዊ እርዳታ ቁስ መሆኑን በማረጋገጥ ብቻ ነው ያለ ሲሆን ከዚህ ውጭ የሰብአዊ እርዳታው እንዳይደርስ የማስተጓጎል ፍላጎት የለውም ብለዋል። ከፍተሻ በመለስ ትክክለኛ የሰብአዊ እርዳታ ከሆነ እንዲያውም ደህንነቱ ተጠብቆ እንዲዳረስ በክልል ውስጥ እርዳታ ጭነው የሚመጡ አካላትንም ሆነ የሚጓጓዘውን እርዳታ ደህንነቱ ተጠብቆ እንዲደርስ እያደረገ እንደሚገኝና ለወደፊትም የሚያደርገው ይህንኑ መሆኑ መታወቅ አለበት ብለዋል። ከዚህ ውጭ የክልሉ መንግስት ለምን ፍተሻ ያደርጋል በሚል በውጭ ሚዲያዎችና በማህበረሰብ አንቂዎች በተዛባ መንገድ የአማራ ክልል መንግስት የሰብአዊ እርዳታ ወደ ትግራይ ክልል እንዳይገባና እርዳታ ለሚያስፈልገው የህብረተሰብ ክፍል እንዳይደርስ እያደረገ ነው የሚለው ክስ ምናልባትም ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል እንደሚባለው ሳይሆን አይቀርም ብሎታል። በተዛባው የውጭ ሚዲያና በህወሓት ቅጥረኛ የማህበራዊ ሚዲያ የሐሰት ክስ መንግስት መደበኛ የደህንነት ስራውን የማያቆም መሆኑንም የክልሉ መንግስት እንዲታወቅልኝ ይሁን ብሏል። በአፋር ክልል በመሰረታዊ አቅርቦች መቋረጥ ሰበብ ማህበራዊ ቀውስ እየተከሰተ ነው ተባለ። በአፋር ክልል ውስጥ በሚገኙ በርካታ ዞኖች መሰረታዊ ባንክና ሌሎች አገልግሎቶች መቋረጥ ጋር በተገናኘ ማህበራዊ ቀውስ መከሰቱ እየተነገረ ይገኛል። በክልሉ በተለይ ኪልባቲ ረሱ ዞን የስልክ፣ የባንክ፣ የኃይል አገልግሎቶች ከተቋረጡ 8 ወራት መቆጠራቸው የተነገረ ሲሆን በሌሎችም አካባቢዎች የባንክ አገልግሎት ማግኘት አስቸጋሪ መሆኑን ከስፍራው የሚወጡ መረጃዎች ያመለክታሉ። የመሰረታዊ አገልግሎት መቋረጡ የተከሰተው ድንበር ከሚያዋስነው በትግራይ ክልል ካለው ጦርነት ጋር የተገናኘ መሆኑን የተነገረው። በክልሉ ዞኖች የሚገኙ ነዋሪዎች በአሁኑ ወቅት የባንክ አገልግሎት ለማግኘት በመቶዎች የሚቆጠሩ ኪሎ ሜትሮችን መጓዝ እንዳለባቸው የተነገረ ሲሆን ይኸው ባስከተለው ችግር ጥሬ ገንዘብ ማግኘት አዳጋች በመሆኑም በርካቶች መቸገራቸው ተሰምቷል። ክልሉን አስመልክቶ ከዚህ ቀደም ባቀረብነው ዘገባ የኢትዮጵያ መከላከያ ሰራዊት የትግራይ ክልልን ለቆ ሲወጣ የተቋረጡት የኢንተርኔት፣ የባንክና የመብራት አገልግሎቶች በአፋር ክልል ሰሜናዊ ዞን ባሉ 8 ወረዳዎች በተመሳሳይ ወቅት ማቋረጡ መነገሩ ይታወሳል። ነዋሪዎቹ በወቅቱ እንደጠቆሙት ወረዳዎቹ መሰረታዊ አገልግሎቶቹን በሚሰጡት ተቋማት የሰሜን region ስር የተካተቱ በመሆናቸውና በወረዳዎቹ ከጦርነት ሸሽተው የመጡ የትግራይ ክልል ተፈናቃዮች በመኖራቸው አገልግሎታቸው ተቋርጧል። የወረዳዎቹ ነዋሪዎች መሰረታዊ አገልግሎቶቹን ለማግኘት ሰመራ ከተማ ድረስ ለመሄድ ቢገደዱም አገልግሎቶቹን ለማግኘት ክልከላ እንደተደረገባቸው ጠቁመው ነበር። የባንክ ሂሳባቸው በወረዳዎቹ ይገኙ የነበሩ 8 የንግድ ባንኮች የተከፈቱ በመሆናቸው ሰመራ በሚገኙ ባንኮች አገልግሎቶች ለማግኘት ጥያቄ ሲያቀርቡ የባንክ ሂሳባቸው እንደተዘጋባቸውና አገልግሎቶቹንም ማግኘት እንደማይችሉ ከባንኩ ኃላፊዎች ተነግሮናል ብለዋል። በዚሁ እቀባ ሰበብ ከፍተኛ እንግልት እየደረሰባቸው እንደሆነ የጠቆሙት የወረዳው ነዋሪዎችና በአካባቢው የሚገኙት የትግራይ ክልል ተፈናቃዮች ከመሰረታዊ አገልግሎቶች በተጨማሪ ከሰመራ የምግብ አቅርቦቶችን ገዝተው ሲመለሱ የጅቡቲ የንግድ መስመር ወደ ትግራይ የሚታጠፍበት ክልል ጋር በሚዋሰንበት ሰርዶ በምትባል ከተማ አዲስ ኬላ ባቋቋመው የሀገር መከላከያ ሰራዊት እንደሚንገላቱም አስረድተዋል። ነዋሪዎቹ ችግሩን ለአካባቢው ባለስልጣናት በተደጋጋሚ ቢያሳውቁም መፍትሄ አለማግኘታቸውን ጠቁሞ ነበር። ከምርጫው ጋር በተያያዘ ከ200 በላይ ሰዎች ክስ ተመሰረተባቸው። በቅድመ ምርጫ፣ በምርጫና በድህረ ምርጫ ወቅት ተፈጸመ በተባለ ወንጀል በአጠቃላይ በሀገሪቱ ከ200 በላይ ሰዎች ላይ ክስ መመስረቱን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። በምርጫ አዋጁ 1162/2011 ወይንም በወንጀል ሕጉ የተደነገጉ ስርዓቶችን ተላልፈው የተገኙ ግለሰቦችን ተጠያቂ የማድረግ ስራ እንደሚሰራ የጠቅላይ አቃቤ ሕጉ ፕሬስ ሴክሬታሪያት ኃላፊ አቶ አወል ሱልጣን ተናግረዋል። በዚህም ረገድ ከምርጫው ጋር ተያይዞ የተፈጸሙ ወንጀሎችን ከፌዴራል ፖሊስ፣ ከአዲስ አበባና ከክልል ፖሊስ ኮሚሽኖች ጋር በጋራ ሲሰራበት መቆየቱን ኃላፊው አንስተዋል። በተለይም በአዲስ አበባ በሁሉም ክፍለ ከተሞች እንዲሁም ድሬዳዋ ከተማ መስተዳደርን ጨምሮ በ11 ምድብ ጽሕፈት ቤቶች ያሉ አቃቢያነ ሕጎች ከምርጫ ጋር ተያይዞ የተፈጸሙ ወንጀሎችን ሲከታተሉ ቆይተዋል ብለዋል። ሰኔ 14 2013 በተደረገው ሀገር አቀፍ ምርጫ ላይ በአገሪቱ አንዳንድ አካባቢዎች ላይ መጠነኛ አለመረጋጋት ተፈጥሮ እንደነበር ኃላፊው አስታውሰዋል። ከዚሁ ጋር ተያይዞ በአጠቃላይ በጊዜያዊነት ከ200 በላይ ሰዎች ላይ ክስ መመስረቱን የተናገሩት አቶ አወል የተፈጸሙትን የወንጀል ድርጊቶች በሶስት ከፋፍለው አስቀምጠዋል። በአንደኛው ምድብ ምርጫውን ተከትሎ በአገሪቱ አንዳንድ አካባቢዎች ላይ ሰው ሕይወት በማጥፋት ወንጀል የተከሰሱ እንዳሉ ገልጸዋል። እንደ ምሳሌም በአማራ ክልል ከምርጫው ጋር ተያይዞ በተፈጠረው አለመረጋጋት አንድ የፖሊስ አባል መገደሉን አንስተው ጥቃቱን የፈጸሙት ታጣቂዎች በቁጥጥር ስር መዋላቸውን ተናግረዋል። በሁለተኛ ደረጃ የተከሰሱት ደግሞ የምርጫውን ሂደት ለማደናቀፍ ምርጫ በሚካሄድባቸው አካባቢዎች ላይ ሁከትና ረብሻ የፈጠሩ እንዲሁም የምርጫ አስፈጻሚዎች ስራቸውን በአግባቡ እንዳይሰሩ ያደረጉ መሆናቸውን አስረድተዋል። በሶስተኛ ደረጃ ላይ የተቀመጡት በአጠቃላይ ይሄ መረጃ እስከተጠናከረበት ጊዜ ድረስ ክስ ከተመሰረተባቸው ከ200 በላይ ሰዎች መካከል 80% የሚሆኑትን የሚመለከት ሲሆን እነዚህም ፖስተሮችን የቀደዱ፣ ማስታወቂያዎችን ያበላሹና እንዳያገለግሉ ያደረጉ ሰዎች ናቸው። በሌላ በኩል በአራተኝነት በክሱ የተካተቱት ምርጫ ሊካሄድ 4 ቀን ሲቀረው ምንም አይነት የምርጫ ቅስቀሳ ማድረግ ክልክል ነው የሚለውን ሕግ በመተላለፍ ከምርጫው ቀን በፊትና በምርጫው ዕለት ቅስቀሳ ሲያደርጉ የነበሩ ግለሰቦች መሆናቸውን የፕሬስ ሴክሬታሪያት ኃላፊው ተናግረዋል። ኃላፊው እንደገለጹት አቃቤ ሕግ ከፖሊስ ጋር በመሆን ምርመራ በማድረግ በቂ ማስረጃ በቀረበባቸው ሰዎች ላይ ክስ መስርተዋል። ህወሓት በምርኮ ይዣለሁ ያላቸው ወታደሮች የቪዲዮ ምስል በፎቶሾፕ የተቀናበረ ነው ሲሉ ሌተናል ጀነራል ባጫ ደበሌ ተናገሩ። ከቀናት በፊት ወደ ትግራይ ክልል ዋና መቀመጫ መቀሌ ከተማ የተመለሰው የህወሓት ኃይል በምርኮ ይዣቸዋለሁ ብሎ የለቀቀው የሀገር መከላከያ ሰራዊት ወታደሮች የቪዲዮ ምስል በፎቶሾፕ የተቀናበረ ነው ሲሉ የመከላከያ ሰራዊት የግንባታ ስራዎች ኃላፊው ሌተናል ጀነራል ባጫ ደበሌ ትናንት ከወጣቶች ጋር ባደረጉ ስብሰባ ተናግረዋል። ሌተናል ጀነራል ባጫ ደበሌ በዚሁ በመንግስት ሚዲያዎች በተላለፈው ንግግራቸው ህወሓት ያሳየው የቪዲዮ ምስል ከሌላ ሀገር ታላቁ ሩጫ ውድድር ላይ ምስል በመውሰድ በቅንብር ሬንጀር አልብሰው ያሳዩት ነው ሲሉ ተደምጠዋል። አክለውም ለተሰበሰቡት ሰዎች ድሮም ውሸታሞች ናቸው ያሏቸው ህወሓቶችን ለአንዴና ለመጨረሻ ጊዜ ከፌስቡክም ሆነ ከሌላ ማንኛውም ቦታ የእነሱን መረጃ አይቶ ላለማመን ወስኑ ሲሉ ታዳሚውን ጠይቀው ከታዳሚው በጭብጨባ ምላሽ ተሰጥቷቸዋል። የህወሓት ኃይል በምርኮ ይዣለሁ ያላቸው የሀገር መከላከያ ሰራዊት ወታደሮችን በተመለከተ የተለያዩ ቁጥሮች ሲነገሩ የቆዩ ሲሆን ከህወሓት አመራሮች መካከል በኒውዮርክ ታይምስ በጽሁፍ ቃለ ምልልሳቸው የታተመው ዶክተር ደብረጽዮን 6000 ወታደሮችን ማርከናል ሲሉ ጦሩን ይመራሉ የሚባሉት ጀነራል ጻድቃን ገብረትንሳኤ በበኩላቸው 8000 ወታደሮችን እንደማረኩ ለሬውተርስ የዜና ወኪል ገልጸዋል። በጉዳዩ ላይ ከዚህ ቀደም ለሚዲያዎች ማብራሪያ የሰጡት የመከላከያ ሰራዊት የህዝብ ግንኙነቱ ተጠሪ ኮሎኔል ጌትነት አዳነ ቁጥሩ የተጋነነ መሆኑንና ምርኮውን በተመለከተም በርካታ መካከለኛና የበታች ወታደሮች ህዝብ ላይ አንተኩስም በሚል አቋም ያደረጉት ነው ሲሉ ገልጸው ነበር። ከፍተኛ ቁጥር ያላቸው የኢትዮጵያ መከላከያ ሰራዊት ዩኒፎርም የለበሱ ምርኮኛ ወታደሮችን የሚያሳዩ የቪዲዮና የፎቶ ምስሎች በኒውዮርክ ታይምስ እና በማህበራዊ ሚዲያዎች ከተለቀቁ ወዲህ ጉዳዩ በብዙዎች ዘንድ መነጋገሪያ ሆኖ መቆየቱ ይታወቃል። በቦሌ አካባቢ ሁለት ሆቴሎች ሁከት ቀስቃሽ ሙዚቃዎችን ከፍታቸዋል በሚል በመጠርጠራቸው እንደታሸጉ ተነገረ። በአዲስ አበባ ከተማ ቦሌ ክፍለ ከተማ በተለመደው አጠራር ቦሌ አካባቢ ከኤድና ሞል ዝቅ ብለው የሚገኙት ሃርመኒና ካሌብ ሆቴሎች ሁከት ቀስቃሽ ሙዚቃዎችን በመክፈት በመጠርጠራቸው መታሸጋቸው ተሰምቷል። ሆቴሎቹ የታሸጉት በቦሌ ክፍለ ከተማ ወረዳ 3 ትዕዛዝ መሆኑ የተነገረ ሲሆን በአሁኑ ወቅት ጉዳያቸው እየተጣራ መሆኑን ፎርቹን ይዞት የወጣው ዘገባ ያመለክታል። በተመሳሳይ ከ70 በላይ የሚሆኑ በዚያው ክፍለ ከተማ በተለመደው አጠራር 22 ማዞሪያና ቦሌ አካባቢ የሚገኙ የመሸታ ቤትና ሬስቶራንቶች ታሽገዋል ተብሏል። የታሸጉት ሆቴሎችና መሸታ ቤቶቹ በቅርቡ የህወሓት ኃይል ወደ መቀሌ ከተማ መመለሱን ተከትሎ የተጠቀሰውን ሁከት ቀስቃሽ ድርጊት መፈጸማቸውን የሚያመለክቱ መረጃዎች ወጥተዋል። ወደ ትግራይ ክልል የሚላከው የደም አቅርቦት መቋረጡ ተነገረ።
የብሔራዊ ደም ባንክ አገልግሎት ወደ ትግራይ ክልል የሚልከው የደም አቅርቦት መቋረጡን አስታውቋል። እንደ ባንኩ ከሆነ ለደም አቅርቦት ሂደቱ እንቅፋት የፈጠረው ወደ ክልሉ የሚሄድ የትኛውም አይነት የትራንስፖርት እንቅስቃሴ ባለመኖሩ ነው። የብሔራዊ ደም ባንክ አገልግሎት ዋና ዳይሬክተር ያረጋል ባንቴ እንደገለጹት ሌሎች አካባቢዎች ላይ የደም አቅርቦቱ በተሳካ ሁኔታ እየሄደ ቢሆንም ለትግራይ ክልል ይቀርብ የነበረው የደም አቅርቦት ግን ተቋርጧል። የሀገር መከላከያ ሰራዊት ክልሉን ለቆ ከመውጣቱ አስቀድሞ መቀሌ በሚገኘው የደም ባንክ ለ2 ዓመት ያክል የሚያገለግል የደም ክምችት ባንኩ ማቅረቡን የገለጹት ያረጋል፣ ቢሆንም ግን አክሱም ላይ እጥረት ሊያጋጥም ይችላል ብለዋል። ይሁን እንጂ በተቀሩት የክልሉ አካባቢዎች ላይ ያን ያክል የሚያሰጋ የደም አቅርቦት ችግር ላይኖር እንደሚችል ዳይሬክተሩ አስረድተዋል። በክልሉ ውስጥ ባሉ የጤና ተቋማት በሕክምና ላይ ላሉ ህሙማን እንዲሁም ለወደፊት ግጭት ከተከሰተ ተጨማሪ የደም አቅርቦት ስለሚያስፈልግ ዜጎች በበጎ ፈቃደኝነት ደም እንዲለግሱ የማድረግ ስራ መሰራት አለበትም ብለዋል። በግጭቶችና ጦርነቶች ጉዳት የሚደርስበት ሰው ከበዛ ፍላጎቱ ስለሚጨምር አስቸጋሪ ሁኔታዎችን ይፈጥራሉ ያሉት ዳይሬክተሩ፣ ይህ ከሆነም በኢትዮጵያ የማይመከር ቢሆንም የመጨረሻ አማራጭ የሚሆነው የቤተሰብ ምትክ ደም ፈልጎ መጠቀም እንደሆነም ጨምረው ተናግረዋል። ባለው የጸጥታ ችግር ምክንያት ባለሙያዎች ወደ ትግራይ ክልል እንዳይሄዱ የተደረገ ሲሆን ችግሩ ረዥም ጊዜ የሚዘልቅ ከሆነ አሳሳቢ እንደሚሆንም ገልጸዋል። የመንግስትን አቅጣጫ በመከተል ወደፊት ተግባራዊ የሚሆኑ የሚሻሻሉ ነገሮች ሊኖር እንደሚችል መጠቆማቸውንም የዘገበው አዲስ ማለዳ ጋዜጣ ነው። በሶማሌ ክልል ንግድ ባንክ ከ20 ሺህ ብር በታች መላክ አትችሉም በማለቱ ቅሬታ አቀረበበት። በሶማሌ ክልል ቶጎ ጫሌ አካባቢ የሚገኘው የኢትዮጵያ ንግድ ባንክ ደንበኞች ከ20 ሺህ ብር በታች መላክ አትችሉም በመባላቸው ቅሬታ እንደፈጠረባቸው ተናግረዋል። በአካባቢው የሚገኙ ቅሬታ አቅራቢዎች ከሰኔ 28 2013 ጀምሮ በክልሉ ከሚገኝ ንግድ ባንክ ወደ አዲስ አበባ ከ20 ሺህ ብር በታች ገንዘብ መላክ አትችሉም መባላቸውን አዲስ ማለዳ ጋዜጣ ሰምቻለሁ ብሎ አስነብበዋል። የገደቡ ምክንያት ምን እንደሆነ በግልጽ የተነገረን ነገር የለም የሚሉት ቅሬታ አቅራቢዎቹ ከቶጎ ጫሌ ወደ አዲስ አበባ ገንዘብ ማስተላለፍ አልቻልንም ብለዋል። እንደ ቅሬታ አቅራቢዎቹ ከሆነ ቶጎ ጫሌ አካባቢ የዶላር ምንዛሬ በስፋት ስለሚካሄድ ወደ አዲስ አበባ ገንዘብ የሚላከው ዶላር ከተመነዘረ በኋላ በመሆኑ ላኪዎች ከመነዘሩ በኋላ ወደ አዲስ አበባ ለመላክ ተቸግረዋል። ጋዜጣው አነጋገርኳቸው ያላቸው የክልሉ ኃላፊዎች በአሁኑ ሰዓት በምን ምክንያት ይህ አገልግሎት እየተተገበረ መሆኑን ሊረዱ አለመቻላቸውን ገልጸው የግለሰቦቹን ቅሬታ ባንኩ በተገቢው መንገድ መፍታት እንደሚገባው ጠቁመዋል። በጉዳዩ ላይ አዲስ አበባ የሚገኘው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ያለው ነገር የለም። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ43 ብር ከ92 ሳንቲም ተገዝቶ በ44 ብር ከ80 ሳንቲም ሲሸጥ ውሏል። አንድ ዩሮ በ52 ብር ከ9 ሳንቲም ሲገዛ በ53 ብር ከ13 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ57 ብር ከ92 ሳንቲም ተገዝቶ በ59 ብር ከ8 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ82 መሸጫው ደግሞ 11 ብር ከ4 ሳንቲም ነበር። የሳውዲ ሪያል 10 ብር ከ60 ሳንቲም ተገዝቶ በ10 ብር ከ81 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።